ኤምባሲ በሳዑዲ ያላችሁ ቆንስላ ጽሕፈት ቤቶች ምን እየሰራችሁ ነው? ምን እየተደረገ ነው? ምን ቢሮ ላይ ተጎልቶ እኮ መለፍለፍ እኮ ወይም ደግሞ የሆነ ነገር ማድረግ እኮ ቀላል ነው እኮ። ግን እናንተ ለመንግስትም ቅርብ ናችሁ፣ እዛ ላለውም ለመንግስትም ቅርብ ስለሆናችሁ ያለውን ነገር ተውት። ምንም ማድረግ እንኳን ባትችሉ ጨብጦና ጨለለ የሆነ ምን ብዬ እንደምላችሁ ጨለሌ ነገር ስለሆናችሁ ነው እንጂ እኮ እናንተ በሚዲያ ሚዲያዎቻችሁን እንዲህ የሆነ ነው፣ ዜጎቻችን እንዲህ የሆነ ነው ብላችሁ መንግስት እንኳን ባይሰማ፣ መንግስት እንኳን አልሰማም በቃ አይመለከተኝም። ባለፈው እኮ ተናግረዋል እኮ፣ ምን እንደሆኑ አይታወቁም አሸባሪዎች ናቸው በሚል ነው መንግስትም እንትን ያላለው፣ ጣልቃ ገብነት ያልገባው ምናምን ነገር የሚባል ሰማሁ። ምንድን ነው አሸባሪ? ይሄ አሸባሪ፣ ኧረ እባካችሁ እንዴ፣ አሸባሪነቱን ተወውና እዚህ ጋር ለወገኖቻችን የምንደርስበትን ነገር እናመቻች ነው የምለው እኔ። ስለዚህ እባካችሁ
የኢትዮጵያ ሕዝብ ተባበረን።
ችግር የለም።
እሺ፣ ስለዚህ የኢትዮጵያ ሰው እዚህ እየተሰቃየ ስለሆነ እስር ቤት ላይ፣ በእስር ቤት ላይ፣ በስደት ላይ የሚገኝ አሁንም መተባበር ምናምን እንፈልጋለን። ሰፈሩም ብቀር እንኳ፣ ሰፈራም እንኳ ብቀር፣ ስለዚህ ሰውነታችን ምናምን ብዙ ሰው የኢትዮጵያው ሰው እያለቀ ስለሆነ ለመስተሽፋ ምናምን እንኳ ብተባበሩን ተባበሩን እያልን ነው። ስለዚህ ድረስልን እያልን ነው።
ስለዚህ እባካችሁ ምድረ ጨለሌ ኤምባሲ እባካችሁ ተሐረኩ፣ ተሐረኩ፣ ታርፍ ተሐረኩ፣ ተንቀሳቀሱ። እናንተ ተሰሚነት ሚዲያው ላይ ልቀቁም። እናንተ ሚዲያ ላይ መቼም የቆንስላ ጽሕፈት ቤት page አላችሁ አይደል? Page ኦቻችሁን ስም ለማውጣት ምናምን ብቻ አብዛኛውን አረብ ሀገር ያሉ እንደዛ ነው የሚጠቀሙት። ግን ሚዲያዎቻችሁን ለእንደዛ ብትጠቀሙ ቢያንስ የሰብአዊነት ድርጅቶች፣ የተለያየ ድርጅቶች አሉ በሰብአዊነት የሚሰሩ፣ human right ምናምን አሉ አይደል እንዴ? እነሱ ቢያንስ እንኳን አይተው ለወገኖቻችን የሚቆሙበት ነገር ይፈጠራል። እስከ መቼ ነው እንደዚህ በየአረብ ሀገራቱ የአንዱን አረብ ሀገር ስንጨርስ ወደ አንድ አረብ ሀገር፣ የአንዱን ስንጨርስ ወደ አንዱ አረብ ሀገር፣ ምንድን ነው ስቃያችን የበዛው? ለምን? ለመስረቅ እኮ አይደለም እየሄዱት እኮ፣ ህይወታቸውን ለመለወጥ ነው። እንደነገርኳችሁ በተለያየ መልኩ ሊገቡ ይችላሉ። ቅጣታቸውን ይወስዳሉ። ግን ቅጣት ሲወሰድ ግን በእንዲህ አይነት መልኩ አይደለም። እስር ቤት ሰብአዊነትን human right የት ናቸው ግን? እኔ አይገባኝም። ኧረ በቃ ይበለን ፈጣሪ፣ ኧረ በቃ ይበለን። በ2020 ይህንን ችግር ቸነፈር እዚሁ አረብ ሀገር እዚህ ቤሩት እንኳን እኔ ያለሁበት እንኳን ስንት መከራዎችን አሳለፍን፣ ስንት ውጣ ውረዶችን አሳለፍን። ወገኖቻችን ከስንት ከስንት ከፎቅ ሲወድቁ በችግር ውስጥ ገብተው በተለያየ መልኩ ማለት ነው። አሁንም ቢሆን ችግር ውስጥ ነው። ቤሩት እንኳን ችግር አለ በጣም፣ ግን ከዚህ ከሳዑዲ ካለው አይብስም። ስለዚህ ንጩህ ነው ምለው እኔ፣ በቃ ንጩህ። ሰምታችሁኛል። የሚዲያ ሰዎችም እባካችሁ እባካችሁ እስኪ አንዳንዴ በህሊናችን እንጠቀም የምለው ለዚህ ነው። አያችሁ፣ ለዚህ ነው። ህሊና ቢስ ስንሆን ግን ሌላ ሌላ ነገሮችን ነው፣ ብር ብቻ ዶላር ምን view የሚበዛበትን ነገር፣ ህዝቡም ደግሞ እንዲህ አይነት ነገር አይሰማም። እንደዚህ አይነት ነገር view አይኖርህም። ለምን አሉሽ አለ እንዲህ ገደለ ወጣ ምናምን የሚባል ነገር ነው እንዲህ ጆሮን ተክሎ እንደዚህ እንደ ዲሽ የሚሰማህ ማለት ነው። ግን ነግ በኔ ብለን እናስብ። ዛሬ ላይ የዘራኸውን ነገ ታጭዳታለህ እያንዳንዱ። ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ የመጣሁት በጣም በሚያሳዝን ሁኔታ በስደት የሚገኙ፣ በእስር ቤት ማለትም በሳዑዲ እስር ቤት የሚገኙ ወገኖቻችን ስቃይ ከቀን ወደ ቀን እየጨመረ መሆኑን ነው እንግዲህ የተረዳነው። እንዲሁም ደግሞ የሚዲያ ሰዎች እንዳለ ዝምታችሁ ለምን እንደመረጣችሁ ባላውቅም ማለት ነው። የግድ ቤተሰቦቻችን ላይ ወይም ደግሞ እኛ ላይ እስኪደርስ ድረስ መጠበቅ ያለብን አይመስለኝም። ያ ማለት ምንድን ነው? በስደት የሚገኙ፣ በሳዑዲ አረቢያ የሚገኙ በእስር ቤት ውስጥ ማለት ነው ወገኖቻችን ስቃይ እንዳያችሁት እንግዲህ በጣም በከባድ ሁኔታ ውስጥ ነው ያሉት። በበሽታ፣ በእርዛት፣ እንዲሁም ደግሞ የሚበሉት የሚጠጡት አጥተው፣ ሕክምናም አጥተው፣ ልብሶቻቸውን እንደውም ተቀምተው ከሰብአዊነት የጎደለ ነገር እየተደረገባቸው እንዳለ ያው እያየን ነው ማለት ነው። ስለዚህ አይተን ለምንድን ነው ዝምታችንን የመረጥነው የሚለው ነገር በጣም ያሳዝነኛል። እኔ ለምንድን ነው ስደት ላይ እንዳለ፣ ስደት ላይ ነን ያለነው አይደል? የሚዲያ ሰዎች የምንባል እንዳለ ማለት ነው። ስደት ላይ ሆነን ነግ በኔ ብለን ማሰብ አለብን። ነገ ምን እንደሚያጋጥመን አናውቅም። በስደት የወጣ ሰው ህይወቱን፣ እናቱን፣ ቤተሰቡን እንዲሁም ልጁን እለውጣለሁ ብሎ ራሱንም ጭምር ማለት ነው የወጣው። ግን የህይወት አጋጣሚ እንደዚህ አይነት ነገር ውስጥ ሲከታቸው ደግሞ እኛ በሚዲያ ያለን ሰዎች ጩኸታችንን ለመንግስት ማሰማት እንዳለብን እርግጠኛ ነገር ይሄ ነው ማለት ነው። ስለዚህ እባክህ መንግስት የሳዑዲ የሚገኙ እስር ቤት የሚገኙ ወገኖቻችን እንደዚህ በበሽታ በእርዛት ውስጥ ሆነው ለምንድን ነው ዝምታ የተመረጠው? እኛ ዜጋ አይደለንም ወይ? ኢትዮጵያዊ አይደለንም ወይ? ኢትዮጵያዊ ተብለን ከተጠራን እንደ ማንኛውም ሰው ነን ይመስለኛል። ማንም ሰው መቼም እሰርቃለሁ ወይም ደግሞ የተለያየ ነገር አደርጋለሁ ብሎ አይደለም ከስደት ከሀገሩ ወደ ስደት ሲወጣ ማለት ነው። ያው እንዳልኩት ቤተሰቡን ራሱን እለውጣለሁ ብሎ ማለት ነው። ስለዚህ እባክህ መንግስት ይህንን ነገር እንድታዳምጥ እፈልጋለሁ። እንዲሁም ደግሞ በሳዑዲ የምትገኙ ኤምባሲ፣ ለኤምባሲ መልእክት አለኝ። ኤምባሲዎች ምን እየሰራችሁ ነው? ምን እየሰራችሁ ነው? ሱፍ ለብሶ ወንበር ተቀምጦ እስክሪብቶ ስለተያዘ ብቻ ምሁር ነን ብላችሁ አስባችሁ ከሆነ ተሳስታችኋል። ያለውን ነገር ለመንግስት እናንተ ቅርብ ናችሁ። መቼም ሳዑዲ ኤምባሲ ያላችሁ እንዳለ ሰራተኞች ለመንግስት ቅርብ ናችሁ። መንግስት ነው ሾሟችሁ። ለማን እንደሾማችሁም ደግሞ ጠንቅቃችሁ ያወቃችሁም አይመስለኝም። ለህዝብ ነው የቆማችሁት፣ ወይም ደግሞ ለህዝብ ስላለ ነው ሳዑዲ አገር ውስጥ ያሉ ወገኖቻችን ስላሉ መሰለኝ ቢሮ ተቀምጠ ደሞዝህን በየወሩ የምትቀበለውና የምትኖረው ማለት ነው። ስለዚህ እኔ ዝምታችን መሰበር አለበት የሚል አመለካከት ነው ያለኝ። ከዚህ በኋላ ምንም ከዚህ በላይ ምን ይመጣብናል? ከዚህ በላይ ምን አለ? እስኪ አሁን ቪዲዮን እንዳያችሁት ነው እንደዚህ ሆነው እስኪ ከዚህ በላይ እስኪ ምን አለ? እስኪ ምን አለ እንዴ? ኤምባሲዎች ምን እየሰራችሁ ነው? ኤምባሲዎች አሁን እዛ ቁጭ ያላችሁ መቼም ሳዑዲ ውስጥ ኤምባሲ የለም ቆንስላ ጽሕፈት ቤት የለም ብሎ ማን ማሰብ ይሄ አይቻልም ይመስለኛል። በምንም ይሁን በምንም የገቡት በምንም ይሁን ማለት የሰው ልጅ ብዙ ጥፋቶችን ሊያጠፋ ይችላል። ብዙ የሆነ ነገሮችን አድርጎ እስር ቤት ሊገባ ይችላል። ነገር ግን እስር ቤት ሲገባ ግን ቅጣቱን መቀበል የሚችለው ሰብአዊነት በተሞላበት የሰብአዊነት እንደውም ሰብአዊነት ኮሚሽን ቢሮዎች ምናምን ምናምን የት ሄዳችሁ ነው እንዴ? ምን ሆናችሁ ነው? ዝምታችሁ ለምንድን ነው? ይሄን ቪዲዮዎች መቼም ሳታዩ ቀርታችሁ አይደለም። እኔ አሁን ለሶስት ሰዎች ነው እኔ እዚህ ጋር ቪዲዮ መስራት የምፈልገው ወይም ደግሞ መናገር መልእክት ማስተላለፍ የምፈልገው። አንደኛው ምንድነው? የመጀመሪያው ኤምባሲዎች ምን እየሰራችሁ ነው? ሁለተኛ ደግሞ የሰብአዊነት ተሟጋች ኮሚቴ ወይም ደግሞ እንትኖች ድርጅቶች የት ናችሁ ያላችሁት? ሶስተኛ ደግሞ የሚዲያ ሰዎች ሚዲያ ላይ እንደዚህ አሁን የባጥ የቆጡን እንዲያለች ሳሮን እንዲሽሮ በላች እንዲህ ምናምን ብለህ ምድረ እርምጥምጥ የእርምጥምጣም ቪዲዮ ከምትሰሩ እንደዚህ እስኪ ለወገኖቻችሁ መጮህን ማን ነው የገደባችሁ? እስከ ዛሬ ዝምታችን ለምንድን ነው ሊሰበር ያልቻለው? ለምንድን ነው? የሚዲያ ሰዎች እስኪ ሚዲያ እንግዲህ ሚዲያ ላይ ያላችሁ እንዳለ ዩቲዩበሮች እንዳለ ማለት ነው፣ በአብዛኛው ተከታዮቻችሁ አረብ ሀገር ያሉ ወገኖቻችን ነው። በእነሱ አማካኝነት ነው ቁጭ ብለህ ዶላርህን የምትለቅመው ቂጥህን ደፍነህ የምትበላው ማለት ነው። ግን ለነሱ ጮህ ስትባል ምን አንደበትህን እንደሚዘጋህ እያንዳንድህ እኔ አይገባኝም፣ እውነት ለመናገር ማለት ነው አይገባኝም፣ ሊገባኝም አይችልም። ገባችሁ? ስለዚህ እባካችሁ እባካችሁ እንዴ እናንተ የሚዲያ ሰዎች የምትባሉ አሉ፣ ብዙ የሚዲያ ሰዎች መጥራትም አያስፈልግም፣ እና የታወቀ ነው እናውቃለን። ማንህም YouTuber የተባልክ እንዳለ እያንዳንድ እባክህ እንደው ለፈጣሪ ስትል ለወገን ደራሽ ወገን ነውና ለነዚህ ወገኖቻችን መጮህና ተገቢውን እርምጃ ወይም ደግሞ ተገቢውን እንክብካቤ የሚያገኙበትን ነገር እኛ መፍጠር ወይም ደግሞ ታውቃላችሁ፣ ሚዲያ በጣም ተጽዕኖ ፈጣሪ እንደሆነ ታውቃላችሁ። የዓለም መንግስታት እንኳን ከጦርነት ይልቅ የሚፈሩት የሚዲያ ጦርነትን ነው። እያየን ነው። በሚዲያ ብዙ ሀገሮች ፈርሰዋል። በሚዲያ ብዙ ነገሮች ተደርገዋል። ግን እናንተ ሚዲያዎቻችሁን የምትጠቀሙት እንዳለ ለአሉሽ አሉሽ እንዲሁም ለተለያየ ነገር ምናምን ተጎልተ የተለያየ ነገር ታደርጋላችሁ። ለነዚህ ለወገኖቻችን ማን ይድረስላቸው? እስኪ አያሳዝኑም እንዴ? ሰው ናቸው እኮ፣ ቤተሰብ አላቸው እኮ፣ የሚፈልጋቸው እኮ ቤተሰብ አላቸው። እናንተ ኤምባሲም የተቀመጣችሁት እኔ ምን ብዬ እንደምሰየማችሁም ግራ ገብቶኛል። እንዴ ይሄ ነገር እኮ ቆየ እኮ ቆየ እኮ እንዴ። በምንም ይግቡ አልኩህ እኮ አያጠፉም ማለት አይደለም። እኛ ኢትዮጵያውያን ሲባል ሲጀመር ለጥፋት ቅርቦች ነን። ግን ከዛ ባሻገር ቅጣት okay ከተያዝክ በኋላ ማንኛውም እስር ቤት ስትገባ ሰብአዊነት እኔ እንጃ አንድ የአሜሪካ ዜጋ ቢሆን እኮ ተውና ይሄ ሁላ ህዝብ ይቅርና ይሄ ሁሉ የኢትዮጵያውያን ህዝብ እንደዚህ በእስር ቤት እንደዚህ የሚማቅቁት እንደዚህ የሚሆኑትን ተወውና አንድ የአሜሪካ የአንድ ዜጋ ለአንድ ዜጋ እኔ እንጃ ምን እንደምታደርግ እኛንና እኛንን የምናውቀው። ለምን ዜጋ ነሃ፣ የአሜሪካ ዜጋ ነሃ። አየህ ኢትዮጵያውያን ስንባል ግን ምትል ከልብ ምትል ዝቤሌ ሁልጊዜ እንደታየን ነው በየትኛውም ቦታ ማለት ነው። ባለስልጣን የምንላቸው እንኳን የኤምባሲ አካላት የምንላቸው እንኳን የተሻለ የሆነ ስብሰባ ምናምን ሲጠሩ እንኳን እንዴት ቁምስን ብሎ እንደዚህ እንደሚቀመጡ። ለምንድን ነው ይሄ ኋላ ቀርነታችንን ማንሽረው? ለምንድን ነው ለወገኖቻችን መጮህ ያቃተን? ለምንድን ነው ወገኖቻችንን ከዚህ ችግር ውስጥ እንዲወጡ ለመንግስት ማድረስ ያቃተን?
መንግስት okay ችግር ውስጥ ነው ያለው፣ ሀገራችን ችግር ውስጥ ነው ያለው ምናምን፣ ግን ከችግሩ ባለፈ ግን እዚህ ስደት ላይ ያለው ህዝብ ነው፣ ህዝብ ነው። ሀገር የሚኖረው ህዝብ ሲኖር ነው። ህዝብ ከሌለ ሀገር ተብላ ልትጠራ አትችልም፣ ማንኛውም ሀገር ማለት ነው። ያ ህዝብ ነው እንደዛ ስቃይ ውስጥ፣ በደል ውስጥ፣ የተለያየ ችግር ውስጥ ያለው እያልን ነው እየተናገርን ያለ ነው። ስለዚህ መንግስት የሚመለከተው አካል የሰብአዊነት ድርጅቶች እንዳለ እባካችሁ ምላሽ ስጡ። ይኸው በቪዲዮ እኮ አሳየው አይደል እንዴ? ከዚህ በላይ ስቃይ አለ እንዴ? ከዚህ በላይ ስቃይ አለ? እስኪ ንገረኝ። ከዚህ በላይ ምን ይመጣል እንዴ? ምን ይመጣል? ይህንን ነገር እንዴት ነው ማሰብ ያቃተን? እባካችሁ የሚዲያ ሰዎች፣ ጥሪ ለሚዲያ ሰዎች ነው። እኔ አሁን ሚዲያ ሰዎች ምን አለበት ብትጮሁ? ምን አለበት ወገን ዛሬ እንዲህ ተጎልተህ እኮ ሚዲያ ላይ ቁጭ ብለህ እዚህ ወንበር ላይ ምንም ላይ ቁጭ ብለህ እዚህ ጋር ሚዲያ አለኝ ብለህ ቁጭ ብለህ ተሰግጠህና ተጎልተህ የምትለፈልፈው እንዳለህ እኮ ዛሬ አይደለም አንተን አይደለም ማየት ያለብህ። አንተ ሚዲያ ላይ ከመጣህ ለወገንህን በምን አይነት መልኩ መጮህ እንዳለብህ በትክክለኛው መንገድ መጮህ አለብህ። ሁላችንም ስደት አኪድ ነው። አብዛኞቻችሁ አውሮፓና አሜሪካ ስለምትኖሩ ምናምን ሊሆን ይችላል። ነገር ግን በአረብ ሀገር ዙሪያ ደግሞ ከመጣ እያንዳንድ YouTuber ም ሁን ምንም ይሁን subscribe የምታገኘው እንዳለ በአረብ ሀገር ያሉ ወገኖቻችን። እዚህ የደረስከው አንተ ለመታወቅ እያንዳንድህ ለመታወቅ እንደዚህ የደረስከው በማን ነው? በአረብ ሀገር ባሉ እኮ ወገኖቻችን ነው። እያንዳንድህ የታዋቂነት ደረጃ ወይም ደግሞ የ YouTuber ነት ደረጃ ላይ scale ላይ የደረስከው እያንዳንድ አረብ ሀገር ባሉ መሆኑን ታውቃለህ። እኛ አረብ ሀገር ያለነው እንዳለ እዚህ ጋር በመጮህ ብቻ አይደለም፣ እናንተም መጮህ እንዳለባችሁ ነው። እያንዳንድ እዚህ አሁን አረብ ሀገር ያላችሁ እንዳለ ምናምን እያንዳንዱን የሚዲያ ሰዎች ለነዚህ ለሳዑዲ ላሉ ወገኖቻችን የማይጮው ካለ unsubscribe አድርጋችሁ እዛ ለማኝ አድርጉት። ምረ የዩቲዩብ ጡረተኛ ማለት ነው። ለማኝ አድርጉት። ለምን ሰብአዊነት የላቸውማ። ይህን ቪዲዮ ሳያዩት ቀርተው አይደለም። እሺ ይህን ቪዲዮ እሺ የኔን እያየህ ነው አይደል? እያንዳንድ እሺ ስታየው ምን ተሰማ? አሁን ይሄ ለዩቲዩብ እንኳን የማይሆን ነገር ቪዲዮ ሊሆን ይችላል። እኔ ወደ እናንተ ማመጣው ከፈለገ ጥርቅም ብሎ ይዝጉት። ከዚህ በላይ ግን ስቃይ የለም። ይህንን ቪዲዮ ዓለም ማየት ስላለበት ነው። ዓለም ማየት ስላለበት ነው ይህንን ነገር ያመጣሁት። ስለዚህ እያሰብንና እንዲሁ ዝም ብለን በአሉሽ አሉሽ እንትን ከምንል ለወገኖቻችንን የምንጮህበትን ነገር እናመቻች ነው ምለው። ስለዚህ ኤምባሲ በሳዑዲ ያላችሁ ቆንስላ ጽሕፈት ቤቶች ምን እየሰራችሁ ነው? ምን እየተደረገ ነው? ምን ቢሮ ላይ ተጎልቶ እኮ መለፍለፍ እኮ ወይም ደግሞ የሆነ ነገር ማድረግ እኮ ቀላል ነው እኮ። ግን እናንተ ለመንግስትም ቅርብ ናችሁ፣ እዛ ላለውም ለመንግስትም ቅርብ ስለሆናችሁ ያለውን ነገር ተውት። ምንም ማድረግ እንኳን ባትችሉ ጨብጦና ጨለለ የሆነ ምን ብዬ እንደምላችሁ ጨለሌ ነገር ስለሆናችሁ ነው እንጂ እኮ እናንተ በሚዲያዎቻችሁን እንዲህ የሆነ ነው ዜጎቻችን እንዲህ የሆነ ነው ብላችሁ መንግስት እንኳን ባይሰማ መንግስት እንኳን አልሰማም በቃ አይመለከተኝም። ባለፈው እኮ ተናግረዋል እኮ ምን እንደሆኑ አይታወቁም አሸባሪዎች ናቸው በሚል ነው መንግስትም እንትን ያላለው ጣልቃ ገብነት ያልገባው ምናምን ነገር የሚባል ሰማሁ። ምንድነው አሸባሪ? ይሄ አሸባሪ? ኧረ እባካችሁ እንዴ አሸባሪነቱን ተወውና እዚህ ጋር ለወገኖቻችን የምንደርስበትን ነገር እናመቻች ነው የምለው እኔ። ስለዚህ እባካችሁ ምድረ ጨለሌ ኤምባሲ እባካችሁ ታረኩ፣ ታረኩ፣ ታርፍ ታረኩ፣ ተንቀሳቀሱ። እናንተ ተሰሚነት ሚዲያው ላይ ልቀቁ። እናንተ ሚዲያ ላይ መቼም የቆንስላ ጽሕፈት ቤት page አላችሁ አይደል? Page ኦቻችሁን ስም ለማውጣት ምናምን ብቻ አብዛኛውን አረብ ሀገር ያለው እንደዛ ነው የሚጠቀሙት። ግን ሚዲያዎቻችሁን ለእንደዛ ብትጠቀሙ ቢያንስ የሰብአዊነት ድርጅቶች የተለያየ ድርጅቶች አሉ በሰብአዊነት የሚሰሩ human right ምናምን አሉ አይደል እንዴ? እነሱ ቢያንስ እንኳን አይተው ለወገኖቻችን የሚቆሙበት ነገር ይፈጠራል። ከዛ ውጭ ግን እንደዚህ ከዚህ በላይ ሞት አለ እንዴ? ደንቆሮ ሰምተኛል። አደንቁሩ ድንቆር ከዚህ በላይ ኧረ እባክህ ታረክ ወደዛ። እስከ መቼ ነው እንደዚህ በየአረብ ሀገራቱ የአንዱን አረብ ሀገር ስንጨርስ ወደ አንድ አረብ ሀገር፣ የአንዱን ስንጨርስ ወደ አንዱ አረብ ሀገር፣ ምንድን ነው ስቃያችን የበዛው? ለምን ለመስረቅ እኮ አይደለም እየሄዱት እኮ ህይወታቸውን ለመለወጥ ነው። እንደነገርኳችሁ በተለያየ መልኩ ሊገቡ ይችላሉ። ቅጣታቸውን ይወስዳሉ። ግን ቅጣት ሲወሰድ ግን በእንዲህ አይነት መልኩ አይደለም። እስር ቤት ሰብአዊነትን human right የት ናቸው ግን? እኔ አይገባኝም። ኧረ በቃ ይበለን ፈጣሪ፣ ኧረ በቃ ይበለን። በ2020 ይህንን ችግር ቸነፈር እዚሁ አረብ ሀገር እዚህ ቤሩት እንኳን እኔ ያለሁበት እንኳን ስንት መከራዎችን አሳለፍን፣ ስንት ውጣ ውረዶችን አሳለፍን። ወገኖቻችን ከስንት ከስንት ከፎቅ ሲወድቁ በችግር ውስጥ ገብተው በተለያየ መልኩ ማለት ነው። አሁንም ቢሆን ችግር ውስጥ ነው። ቤሩት እንኳን ችግር አለ በጣም፣ ግን ከዚህ ከሳዑዲ ካለው አይብስም። ስለዚህ ንጩህ ነው የምለው እኔ በቃ ንጩህ።
ሰምታችሁኛል። የሚዲያ ሰዎችም እባካችሁ እባካችሁ እስኪ አንዳንዴ በህሊናችን እንጠቀም የምለው ለዚህ ነው። አያችሁ፣ ለዚህ ነው። ህሊና ቢስ ስንሆን ግን ሌላ ሌላ ነገሮችን ነው፣ ብር ብቻ ዶላር ምን view የሚበዛበትን ነገር፣ ህዝቡም ደግሞ እንዲህ አይነት ነገር አይሰማም። እንደዚህ አይነት ነገር view አይኖርህም። ለምን አሉሽ አለ እንዲህ ገደለ ወጣ ምናምን የሚባል ነገር ነው እንዲህ ጆሮን ተክሎ እንደዚህ እንደ ዲሽ የሚሰማህ ማለት ነው። ግን ነግ በኔ ብለን እናስብ። ዛሬ ላይ የዘራኸውን ነገ ታጭዳታለህ። እያንዳንድ ገባ ታጭዳታለህ። ይህንን ነው ምለው። ስለዚህ መንግስት እባክህ በሳዑዲ የሚገኙ በጣም ስቃይ ውስጥ ነው ያሉት። በጣም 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 እንደዚህ ሰውነታቸው እንደዚህ እስኪሆን ድረስ የሚበሉት የሚጠጡት ልብሳቸው ተቀምቶ ምናምን፣ የሆነች እህታችንም ስትነግረኝ ነበር፣ ከተለያየ ሰዎች ምናምን የተዋጣ ሳሙና ምናምን ምናምን ተሰጥቷቸው ነበር። እስር ቤት ውስጥ እንዳለ ሽንት ቤት ውስጥ ነው የጨመሩባቸው። ከላይ አስወልቀው በቃ በፓንት ነው ያሉት እና የሚተኙትን መሬት ላይ ምናምን በሽታው እንዴ ዛሬ እኔ እዚህ ጋር ቁጭ ማለቴን እኮ አይደለም የማየው፣ ነገ ምንም እንደምሆን አላውቅም። ለምን ኢትዮጵያዊ ነኛ። ኢትዮጵያዊነት ሲባል እኮ ችግር ነው። ችግር ታውቃለህ፣ ችግር አሁንማ የችግሮች ችግር ሆኗል። በሀገር ውስጥም በዚህም እኔ ልሳፈር ነበረ፣ ግን ምንም የሚታየው ነገር ምንም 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 እዛ ሄጄ ምን ልሆን ምን? እሺ ስደት ላይ ደግሞ ሆነን ደግሞ እሺ እንቀመጥ እንስራ፣ no፣ ሌላ ሌላ መሻክል ሌላ ብቻ እኔ እንጃ እኔ እንጃ። እባካችሁ እባካችሁ ልለምናችሁ እንደው በፈጣሪ ስም፣ ሙስሊምም ከሆናችሁ በአላህ ስም፣ ክርስቲያንም ከሆናችሁ በፈጣሪ ስም ለምናችኋለሁ። የሚዲያ ሰዎች ትንሽ ሚዲያ ያላችሁም ቢሆን ይህንን ነገር እናዳርሰው። ይህን ነገር ለሳዑዲ ላሉ ወገኖቻችን እንጩህበት። ሚዲያዎቻችን ይህንን ነው ምላችሁ። እኔ ይህንን ልን የገባሁት ከዚህ በኋላ እቀጥላለሁ ማለት ነው። እያንዳንዱን በማስረጃ እያመጣው ቢያንስ እንኳን human right ምናምን ያሉ ድርጅቶች አሉ። እነሱ ቢያንስ እንኳን መልእክት እንትን ቢሉልን ብዬ አስባለሁ። ስለዚህ ይሄንን ነው ምላችሁ። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ እንዲበዛልኝ ነው የምፈልገው። ከ2020 ወደ 2021 ላዘዋወረን ፈጣሪ ሰማይና ምድር ለፈጠረው አምላካችን ክብር ምስጋና ይገባዋል፣ ከምንም በላይ ማለት ነው። ለምን ዛሬን ያደረሰን እሱ ነው። ዛሬ በመድረሳችን ዛሬ እንደዚህ ለመጮህ በማብቃቱ ራሱ ፈጣሪን አመሰግነዋለሁ እኔ። ስለዚህ እባካችሁ ሚዲያ ያላችሁ እንጩህ ነው ምለው። እመለስበታለሁ። በተረፈ bye bye።